ይህ በእንዲህ እንዳለ በሀገር ውስጥ የኮሮና ቫይረስ ምልክት ከታየባቸው 45 ግለሰቦች ናሙና መውሰዱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ናሙናው እንዳመለከተው 45ቱም ከኮሮና ነፃ ናቸው። አሁን ላይ የቫይረሱ የናሙና ምርመራ እየተደረገ ያለው በአዲስ አበባ ብቻ ነው። በቀጣይ በተመረጡ ክልሎች ምርመራውን ለማዳረስ እየሰራ መሆኑን ኢንስቲትዩቱ አስታውቋል። መዲናው ሰኢድ ዝርዝር አላት።
በዓለም አቀፍ ደረጃ ስጋት ከሆኑ ጉዳዮች ውስጥ የኮሮና ቫይረስ ኮቪድ-19 ግንባር ቀደሙን ይዟል። ለቫይረሱ እስካሁን ክትባትም ሆነ መድኃኒት ባለመገኘቱ ከቀን ወደ ቀን አድማሱን እያሰፋ መጥቷል። የበርካቶች ሕይወትን እየቀጠፈ ያለው ኮሮና ቫይረስ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶችን እያስከተለ እንደሚገኝ መረጃዎች ያመላክታሉ። ኢትዮጵያም ቫይረሱን የመከላከል ስራ አጠናክራ ቀጥላለች። በህብረተሰብ ጤና ኢንስቲትዩት ቅጥር ግቢ ውስጥ የሚገኘው National Influenza Reference Laboratory ከጥር 16 እስከ 28 2012 ዓ.ም ጀምሮ የኮሮና ቫይረስ ምልክት የታየበት ግለሰብ ናሙና ኢትዮጵያ ደረጃውን የጠበቀ መመርመሪያ ባለመኖሩ ወደ ደቡብ አፍሪካ ሲላክ እንደነበረ አይዘነጋም። National Influenza Reference Laboratory team leader አዳሙ ታያቸው እንዳሉት ከጥር 29 አንስቶ በዓለም የጤና ድርጅት በኩል በተገኘ ግብዓት ናሙናው በኢትዮጵያ ምርመራ ጀምሯል። በኮሮና ቫይረስ የተጠረጠረ ግለሰብ ውጤቱ በአንድ ቀን ውስጥ ይታወቃል።
ጥር 28 ድረስ ባለው ጊዜ ውስጥ ሶስት ጊዜ ያህል ናሙናዎችን ወደ ደቡብ አፍሪካ ልከናል ለምርመራ፣ እዚህ መመርመር የምንችልበት ደረጃ ላይ ባልደረስን ሰዓት ማለት ነው። ስለዚህ ወደ ደቡብ አፍሪካ እንልክ ነበረ። ጥር 29 የመጀመሪያውን ስራ እዚህ አስፈላጊውን ግብአቶች ከጀርመን በዓለም ጤና ድርጅት በኩል አግኝተን የመጀመሪያውን ስራ ሰራን። ከዛ በኋላ ብዙ ናሙናዎችን ምልክቱን ካሳዩ ሰዎች ለመስራት ችለናል ማለት ነው። እስካሁን ባለው እንደ lab ወደ 45 አካባቢ ናሙናዎችን test አድርገናል።
ኮሮና ቫይረስን አስመልክቶ በላብራቶሪ ሙያ ዘርፍ ላሉ ባለሙያዎች ስልጠና እየተሰጠ ነው። እንደ ባለሙያው ገለጻ ከሆነ የኮሮና ቫይረስ የናሙና መመርመሪያው በክልሎች ለማሰራጨት እየተሰራ ነው።
ግፋ ሲል ደግሞ ወይም ደግሞ በደንብ ከተሄደበት ደግሞ የተወሰኑ የተመረጡ የክልል ላቦራቶሪዎች ላይ ምርመራውንም እንዲጀምሩ የማድረግ ስራ ወደፊቱ ታስቧል። ስልጠናው ተሰጥቷል። ግብአቶች አሁን በቅርቡ ይሰራጫሉ። ናሙና መሰብሰቢያ እንዲሁም ደግሞ ወደኛ መላኪያ እንደ ረዥም ጊዜ እቅድ ግን አቅሙንም እንዲገነቡ እንደ ተይዟል በተቋም ደረጃ።
አሁንም በኢትዮጵያ ላብራቶሪ ጥርጣሬን የፈጠሩ የኮሮና ቫይረስ ናሙናዎች የዓለም ጤና ድርጅት የሚደግፈውና ደረጃውን ከፍ ያለ ላብራቶሪ በደቡብ አፍሪካ ስለሚገኝ እዛ እንደሚላክ ተናግረዋል።